ያኔ እነሱ በስደት ነበሩ ስለሚያምኑ ቤተሰብ በጣም እያሳደዳቸው ነበር። ዛሬ እኮ ዛፍ ላይ ነው ያደርነው ብለው ይነግሩኛል።
እንደው አንተ ከነበርክበት ጋር አነጻጽረህልኝ አሁን ምን መደረግ አለበት ትላለህ?
ልክ በሚስጥር ኪስ እንዳለ ሳንቲም በቃ ባለቤት ነው የሚያውቃትና እንደዛ አይነት ነው። በቃ ስታያት ግን ውስጥ ስትገባ የሚገርም ነው። ብዙ የባዕድ አምልኮዎች የነበሩባት ምድር ግን በወንጌል ተሸንፈው አካባቢ እየለቀቁበት አይነት ምድር ነች።
ያቺ ከተማ ያቺ ወረዳ ብትነሳ በመንፈሳዊ ነገር ብዙዎችን የመድረስ ከቀድሞ በላይ የመስራት እንቅስቃሴ ልታደርግ ትችላለች እና
ስደትም ሲበዛ መጠለያ ነች አንጾኪያና I don't know ያ መልስ ለምን አፌ ላይ እንደመጣ በዛ መልኩም አላውቀውም። እና ከዛ በጣም ተገረሙና በቃ ውጣ አሉ። አንድ የቤት ውስጥ ፕሮግራም ይዘውኝ ሄዱ። ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ደነገጥኩኝ። በቃ ገር እንዴ እንዲህ የሚባል ቃል አለ እንዴ ደግሞ መጽሐፍ ቅዱስ ላይ? የ10 ሰዓት፣ የ11 ሰዓት፣ የ9 ሰዓት ዳገት ተጉዘው ነበረ ያገለግሉ ነበር። ብዙዎች ከሚገራርም አይነት ደዌ ይፈወሱ ነበረ። ከአጋንንት እስራት የሚፈቱባት ቦታ ነበረች እና ሰፊ ስራ እንደገና ደግሞ መስራት ይጠይቃል። መልሶ ተሐድሶ በዛች ምድር ላይ ለማምጣት።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ የየኔ ቀን ዝግጅታችን ይዘንላችሁ የቀረብነው የተከበረ እንግዳ አለን። እንግዳችን መምህር አበባው ለማ ይባላል። ከእርሱ ጋር በጣም መልካም ቆይታ ይኖረናል። መምህር ዛሬ ጥሪያችን አክብረህ በመካከላችን ስለተገኘ እጅግ አድርገን ከልብ እናመሰግናለን። እግዚአብሔር ይስጥልን ማለት እፈልጋለሁ።
እኔም ከልብ አመሰግናለሁ እንግዳችሁ ስላደረጋችሁኝ፣ እግዚአብሔር ይባርካችሁ።
Thank you በጣም መምህር። እንደው ያው ራስን ከማስተዋወቅ እንጀምርና መምህር ጌታን ከማወቁ በፊት ማን ነበረ? እንደው ልጅነት ምን ይመስል ነበር? ወጣትነት ምን ይመስል ነበር የሚለውን ነገር ብትዳስስልን።
እኔ ያደግኩት አዲስ አበባ ነው። ከሕፃንነቴ ጀምሮ ሰሜን ሆቴል የሚባል አካባቢ እና ሾላ የሚባል አለ እዛ አካባቢ፣ በሰሜን ሆቴል እና በሾላ መካከል ላይ ያለ ሰፈር ነው ያደግኩት። ያው እንደ ማንኛውም ሕፃን እዛ ከመሰሎቼ ጋር ስጫወት ስላፋ፣ ያው ደግሞ እንደ ተማሪም ስማር አሳልፌያለሁ። ያው ያን ወቅት የነበረው በተለይ እኛ ልጆች በነበረን ጊዜ ወንድማማችነቱ፣ ጓደኛማችነቱ፣ ይሄ አብሮ ሰፈር ውስጥ የማደጉ፣ እንደ ልጅ የምታጠፋውም የምታለማውም ነገር አለና በእንደዚህ አይነት ሁኔታ ውስጥ ነው ያለፍኩት። ወጣትነቴን እኔ ይሄ ነው ብዬ አልለውም። አዲስ አበባ ላይ ወጣትነቴን አንጾኪያ ነው ያሳለፍኩት። በጣም በልጅነቴ ነው። እኔ 12ኛ ክፍል ስጨርስ እድሜ 17 ገና አልሞላም ነበር እና ያኔ እድሎች ስላልነበሩ ወዲያውኑ የመምህርነት ስልጠና የአንድ ዓመት ስልጠና ወሰድኩና እግዚአብሔር እንግዲህ የሕይወቴን መንገድ ሊያቀና ስለወደደ ይመስለኛል አንጾኪያ ወደምትባል ምድር ደረሰኝ። ስለዚህ ወደዚያ በዛ በልጅነት ወራቴ ነው የሄድኩትና ማስተማር ስራ የአንደኛ ደረጃ መምህር ሆኜ ነው የሄድኩትና የአንደኛ ደረጃ የመምህርነትን ስራ የጀመርኩት በለጋ እድሜ ነውና እንግዲህ ወደ አንጾኪያ ከመሄዴ በፊት ቤተሰብ በእርግጥ በጌታ የሆነ ቤተሰብ አልነበረኝም መጀመሪያ ላይ። Lately ግን ደግሞ አብረውኝ የነበሩ ቤተሰቦች ጌታን የምታውቅ እህት ነበረችኝ እና እሷ አንዳንድ ቀን ትወስደኝ ነበር እና ሄጄ church ን ያየሁባቸው ሁኔታዎችን አስታውሳለሁ። እንዲሁ ገብቶኝ አይደለም፣ እንዲሁ በተለያዩ አጋጣሚዎች ብቻ የተወሰኑ ቀናት ቤተክርስቲያን ሄዶ ፕሮግራሞችን አይቶ የመመለስ እድሎች ገጥመውኝ እንደነበረ አስታውሳለሁ።
Wow፣ በጣም ደስ ይላል። እንደው ወደዚህኛው እመለሳለሁ፣ ጌታ እንዴት እንዳገኘ በትክክል እሱን ትነግረኛል። ነገር ግን መምህር በሚል ነው የምትታወቀው እና መምህርነት ከአንተ ጋር የተያያዘው በምን አይነት መልኩ ነው? እስካሁንስ መምህርነቱ ቀጥሏል? የመምህርነት ጉልህ ሚና የተጫወትከው የት አካባቢ ነው የሚለውንም ለተመልካቾች እስቲ።
እንግዲህ መምህርነትን አውቄው አይደለም የገባሁበት። ያው እድል ስላልነበረ ወደ ዩኒቨርሲቲ ለመግባት እኔ ማትሪክ በወሰድኩበት ወቅት ላይ ሰፈራችን ማስታወቂያ ተለጥፎ ነው ያየሁት እና TTI ይባል ነበር ያኔ፣ የመጀመሪያ ደረጃ መምህራን የሚሰለጥኑበት እና Teachers Training Institute ስለሚባሉ የ TTI ማስታወቂያ ወጥቷል ሲሉኝ እሱም ለእኔ አዲስ ነው ራሱና ግን ሰፈራችን pole ላይ ተለጥፎ ስለነበረ አየሁኝ፣ criteria ዎቹን አነበብኩኝ። ከዛ በኋላ የአጋጣሚ እንግዲህ እኔ የተማርኩበት ትምህርት ቤት ትምህርት ጽሕፈት ቤቱ፣ high school የጨረስኩት መድኃኔዓለም ነው። መድኃኔዓለም አጠቃላይ እና እሱ ትምህርት ቤት የሚያካልለው ትምህርት ጽሕፈት ቤት የሚባለው በሰዓቱ ይሄን ጉዳይ የሚያወዳድረው ለእኔ ሰፈር በጣም ቅርብ ነበር እና ለመከታተል ጉዳዮችን አልቸገረኝም እና የሄድኩኝ ተመዘገብኩኝ። የሚገርመው የምዝገባ ቀን ይሄ ልጅ ገጠር ሄዶ ይፈራል ተብዬ ከምዝገባ እንትን እንደወጣ ተደርጎ ነበር።
በቤተሰብ ማለት ነው?
አይደለም፣ እዛ አወዳዳሪ ኮሚቴው። እንዲያውም እኔ የሰው ታኮ ጫማ ሁሉ አድርጌ ነው የሄድኩት ቁመቴ ምናምን እንዲሞላልኝ እና አወዳዳሪዎች ግን physically ም ሲያዩን ነው ይሄ ገጠር ሄዶ ይፈራል፣ terrorized ይሆናል። አልረሳውም አንድ ሰው ያለውና እንደወጣ ተደረግኩ። ሌላው ሰው ደግሞ no፣ criteria አሟልቷል ይመዝገብና ያው ወደፊት ይጣራ እንጂ አሁን እንዴት እንመልሰዋለን በዚህ ሁኔታ አሉና ያው ድጋሚ ገብቼ እንድመዘገብ ተደረገ። ዞሮ በውጤቴ ደግሞ የተሻለ ሆነና መሰለኝ የመጀመሪያ ምልመላ አለፍኩኝ። Interview መጣ። Interview ላይ ደግሞ ያው የጠየቁኝ ጥያቄ ስለገረምኳቸውም እንዴት መምህር ለመሆን ፈለክ የሚል ጥያቄ ነው የተጠየኩት። እና እኔ ስድስተኛ ክፍል ወደ አስተማሩኝ አስተማሪ ተመለስኩና እከሌ አስተማሪ ህብረተሰብ ሲያስተምሩ እንዲህ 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 ያደርጉ ነበርና በቃ ከሳቸው ማስተማር እንትን በኋላ ነው አስተማሪ መሆን የወደድኩት ብዬ ያን መልስ ሰጠው። I don't know ያ መልስ ለምን አፌ ላይ እንደመጣ በዛ መልኩም አላውቀውም። እና ከዛ በጣም ተገረሙና በቃ ውጣ አሉኝ። በኋላ በስንተኛው ቀን ሲለጠፍ አልፌያለሁ። ሐዋሳ ነበረ። ወደ ሐዋሳ ሄድኩኝ። እዛ ሰለጠንኩኝ አንድ አመት። ያው physically ምንም ትንሽ ለውጥ አድርጌ ትምህርቴንም ጨርሼ መጣሁኝ። ከዛ ቅድም እንዳነሳሁት ወደ አንጾኪያ እጣዬ ወደዛ ሆነ። እዛ ሄድኩኝና መጀመሪያ አፍሶ ገበያ የምትባል ቦታ ነች። የአንጾኪያ ወረዳ ከተማ መኮይ ነው የምትባለው። ከእሷ በአማካይ 1 ሰዓት ርቀት ላይ ያለች ቦታ ነች። ትንሽ ስትሄድ ዳገትነት አላት። እዛ ትምህርት ቤት ደረሰኝ። ትምህርት ቤቱ በዛ ዘመን ከአንደኛ እስከ ስምንተኛ ብቸኛ ትምህርት ቤት ነበር። እዛ ያው ከሌሎችም እንግዲህ እንደኔ ተመድበው ከመጡ መምህራኖች አንዳንዶቹም እዛ ስንማር አውቃቸው ነበረ። አንድ ላይ ተመድበን ያው ስራ መምህርነት እንደዛ ነው የተጀመረው። እና ከገባሁበት በኋላ ግን ያው በፍቅር ነው በቃ ስራውን ስራ ብዬ፣ መምህርነቱን መምህር ብዬ፣ በተለይ ደግሞ ስለ መምህርነት ስትማር የዚህ የ psychology፣ educational psychology የሚባሉ ኮርሶች አሉ። እንደገና ይሄ pedagogy ው፣ የዚህ how to teach ምናምን የሚሉት technical የሆኑ እንትኖች ይመስጡኝ ነበር። በቃ እንደዛ እንደተማርኩት አድርጌ የማስተማር interest ኦች ምናምን ውስጤ ይጨምሩብኝ ነበር አንዳንድ መምህራን ከኮርሱና ከሚያቀርቡበት ባህሪ አንጻር። እና ያው እንደዛ ያልኩ ብቻ ተለመደ እና አንድ 2 ዓመት ከሰራው በኋላ ግን ከዛ መውጣት ፈልጌ ነበር እውነቱን ለመናገር። እና ከዛ መውጣት ወስኜ በቃ ለመማርም ወደዛም ወደ ገጠርም ላለመመለስ በጣም ጨክኜ ክረምቱን የተለያዩ አማራጮች ስፈልግ ቆየሁኝ።
እና እነዛ አማራጮችን በማፈላለግ ሂደት ውስጥ ብዙ ባከንኩኝ። ወደዛ ወደ አንጾኪያ መመለሻ ወይም ደግሞ የሚቀጥለው ዓመት የትምህርት ዘመን መዳረሻው ሲመጣ ደግሞ በጣም ውስጤ እየተጨነቀ መጣ። ምክንያቱም መመለስን አልፈለግኩም። ግን የመጨረሻው ሰዓት ላይ በቃ ጳጉሜ በቃ ማለቂያው አካባቢ አንድ የቤት ውስጥ ፕሮግራም ይዘውኝ ሄዱ። ለየት ያለ የቤት ውስጥ ፕሮግራም ጋበዙኝና እህቶቼ እዛ ሄድኩኝ። እና እንደውም ፕሮግራሙ ላይ ጠዋት የተለያየ ነገር ሳስተናግድ ስላላክ ነው ያሳለፍኩት። ከሰዓት ግን ቁጭ ብዬ ፕሮግራም ተከታተልኩኝ። በጣም ደስ አለኝ። ጥሩ ስሜት ነበረው መንፈሳዊ ፕሮግራሙ። እና መጨረሻ ላይ ጥቅስ ይዞር ነበርና ያ ጥቅስ ሲዞር ጥቅስ አነሳው እኔም እንደሰው እና ሳይ ለእናንተ የማስባትን ሀሳብ እኔ ያውቃለሁ ይላል። ደነገጥኩኝ። በቃ እንዴ እንዲህ የሚባል ቃል አለ እንዴ ደግሞ መጽሐፍ ቅዱስ ላይ? ኤርምያስ 29:11 ነው። ከዛ ወደ ቤት ሄድኩና መጽሐፍ ቅዱስ ፈልጌ አነበብኩኝ እና ቀጥዬ ሳነበው ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለም እያለ ይቀጥላል እንደዚህ። እና እውነት ነው የምልህ ሲነጋ እኔ ሌላ ሰው ነኝ። ያ ያስጨነቀኝ ያልሄድም መንፈስ የመሳሰሉት ነገሮች ሁሉ ጠፍተዋል፣ ትቼዋለሁ። እግዚአብሔር ለእኔ የሚያስባትን ሀሳብ በዚህ ልክ አውቃለሁ ካለ በቃ ያንን የመቅረት ሀሳቤን ትቼዋለሁ ብዬ እናቴንም በዛ መልክ ነግሬ በቃ በፍጹም አልቀርም ብዬ ተመልሼ ወደ አስተማሪነቴ መጣሁ። ከዛ ጊዜ በኋላ የእግዚአብሔር ጊዜ ደርሶ ከዛ ቦታ እስክወጣ ድረስ መምህርነትን ወድጄው ወድጄው እየሰራው ደስ እያለኝ ጎን ለጎንም ያው ጌታን በደንብ አውቄ ነበር። በጊዜ የነበሩ አገልጋዮች እነ ወንጌላዊ ዮሐንስ፣ ፓስተር ጆናሁን በብዙ ያሳድጉን ስለነበረ፣ ያበረታቱን ስለነበረ ተማሪዎችን ወንጌል የመንገር፣ የመመስከር እንዲህ እንዲህ አይነት ነገሮች ሰብሰብ አድርጎ የእግዚአብሔርን ቃል የማካፈል፣ fellowship እንዲህ አይነት ነገር የመሞካከር በቃ አይነት ነገሮች መጡ። ገጠር ላይም አንዳንድ እናቶችን አባቶችን እንድናጽናና የመላክ ምናምን አይነት assignment ኦች ሲሰጠን ያንን በመፈጸም ሂደት ውስጥ ሁለቱንም ነገር ስራውንም ይሄ መንፈሳዊ ነገር መለማመዱንም ጎን ለጎን እየተያያዘ መጣና በዛ መንገድ እንግዲህ እግዚአብሔር በፈቀደልኝ እድል ውስጥ ቅድም በሰርተፍኬት ተመርቄያለሁ ብዬ ነበርና እግዚአብሔር ደግሞ በራሱ ጊዜ ዲፕሎማ መማርበትን በር ከፈተልኝ እና in service ነበር መማረው፣ summer summer ነበር መማረው እና በጋውን አስተምራለሁ። Summer መተህ የሆኑ ኮርሶች ወስደህ ትሄዳለህ። እሱ energy ይሆናል። ደግሞ በጋውን ታስተምራለህ። Next summer ትመጣለህ፣ የሆነ ኮርስ ትወስዳለህ። እሱ ደግሞ ሌላ አቅም፣ ሌላ እይታ ይሆናል እና በዛ ውስጥ እየተገነባ የበለጠ የማስተማር ልምድህንም ክህሎትህንም እያዳበርክ መሄድ ቀጠለ። ያም ሲያልቅ ደግሞ በሌላ phase ዲግሪን ተማርኩኝ በተመሳሳይ። ስለዚህ ከአንደኛ ክፍል የተጀመረው ማስተማር ወደ junior ኡም ከዛ በኋላ high school ም ማስተማር ችያለሁ እና የአጋጣሚ 11ኛ ክፍል ነው እኔ ገብቼ ያላስተማርኩት እንጂ ከአንደኛ እስከ 12ኛ ክፍል እዛች ምድር ላይ አስተምሬያለሁ።
አንጾኪያ ላይ። የሚገርም ነው በጣም።
ከማስተማሩ ጎን ለጎን ደግሞ አንዳንድ ጊዜ በ staff ትመረጣለህ። አንዳንድ ጊዜ ደግሞ የወረዳ የሚመለከታቸው ኃላፊዎች የሚሰጡ assignment የሆነ እነሱ እንትን እያሉ በ junior ትምህርት ቤቶች ምክትል ርዕሰ መምህር ሆኜ አገልግያለሁ። High school ላይ ደግሞ 9ና 10 ርዕሰ መምህር ሆኛለሁ። በኋላም መሰናዶም ስናስከፍት እስከ 12ኛ ክፍል ርዕሰ መምህር ሆኜ ሰርቻለሁ። በእግዚአብሔር ጸጋ ጥሩ ትምህርት ቤትም እንደነበረ አስባለሁ። ጥሩ ነገር እንደሰራው ይሰማኛል።
የአስተማሪነትን ጉዞ ነበር እየተረክልን የነበረው በጣም በሚደንቅ ሁኔታ። እስቲ ወደ መንፈሳዊ ነገር ልመልስ እና መንፈሳዊ ነገር እንዴት ተቀላቀልክ? ወደ ጌታ እንዴት መጣ? እንዴት ጨከንክ? እንግዲህ የ family ጋር የነበርክበት ጊዜ ያለው እንዳለ ሆኖ ከዛ በኋላ ወደ አንጾኪያ ስትሄድ ምን አይነት አገልግሎትስ መስጠት ጀመርክ?
እንድወስን ያደረጉኝ አንዳንድ incidents ኦች አሉ ብዬ ከማነሳቸው ውስጥ መዝሙር ደሳለኝ የሚባል በጣም የምወደው ወንድሜ በእኔ የመንፈሳዊ ሕይወት ጉዞ ውስጥ ብዙ አበርክቶ አለው እና እሱ ጋር ተዋውቀን ነበር እና በተዋወቅን ወቅት በጌታ ነበር እና እሱ ከዛ ካለሁባት ከማስተምርበት ቦታ እሱ ከተማዋ ላይ ስለነበረ መጥቼ chapel ነበረች ያኔ አምልኮ የሚደረግባት chapel ነበረች እና World Vision ነበረ። እዛ ከተካፈልን በኋላ ፕሮግራም ከሰዓት በኋላ መሄጃ ስለሌለኝ ጓሮ ቁጭ ብዬ ዝም ብዬ አሁንም መጽሐፍ ቅዱስ መግለጥ ጀመርኩኝ እና ስገልጥ ቅድም church አልፎ አልፎ ወስደውኝ ያውቃሉ ብያለሁ እና 5 ኪሎ መካነ ኢየሱስ አንድ ቀን ወስደውኝ choir ኦች ሲያገለግሉ ሁለት መዝሙሮች የሰማኋቸው ነበሩ። አንደኛው እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ እንደዚህ የሚል አይነት ዜማ፣ ቃሉ ይሄ ነው። በዜማ ሰምቼዋለሁ እና ዝም ብዬ ስገልጥ ያን ቃል አነበብኩት። ደነገጥኩኝ። ደግሞ አሁንም ዝም ብዬ አይደል የምገልጠው። ራእይ ላይ ደግሞ ሄጄ ስገልጥ ለወደደን ኃጢአታችንን በደሙ ላጠበው ለመንግስቱ የሚል ቃል አለ። ይቀጥላል ቃሉና ይህንንም ደግሞ የዘመሩት አንዱ መዝሙር ይሄ ነበር፣ ለወደደን። ያንን ደግሞ መዝሙር ቃሉን ቃል በቃል እዛ አገኘሁትና መዝሙር ከመጽሐፍ ቅዱስ ነው እንደ የሚጻፈው? እኔ አሁን ልምድ ያለው ሰው፣ ችሎታ ያለው ሰው ዝም ብሎ የሚጽፈው ነገር እንጂ መጽሐፍ ቅዱሳዊ እውነት ያለው አይመስለኝም፣ አላውቀውም። እና ያ እነዛ ሁለት መዝሙሮች በማይታመን መልኩ ሁለት ቦታ ሳነባቸው መጽሐፍ ቅዱስ የማንበብ ፍላጎቴ ጨመረ። ከዛ በኋላ ወቅቱም ወደ ሰኔ እየተጠጋ ነበረ። ውስጤ በጣም ደስ አለው። ከዛ በኋላ ክረምት ወደ አዲስ አበባ ስመጣ አይ አሁን በቃ ጌታን መቀበል እፈልጋለሁ፣ ወስኛለሁ፣ በስነ ስርዓት church ፕሮግራም እንዲያዝልኝ ብዬ ጠየቅኩኝ። በተከታታይ ተማርኩኝ እና ተጠመኩኝ። ነሐሴ መጨረሻ አካባቢ መስከረም ውስጥ ከመሄዴ በፊት ተጠመኩኝና ወደ አንጾኪያ ተመለስኩኝ። እና ያው በጋራ ከመምህራን ጋር ስንኖር ጓደኞች ነበሩኝ፣ የማያምኑ ጓደኞች፣ እና በቃ እነሱን ፊት ለፊት እንግዲህ እኔ ከዛሬ ጀምሮ ስበላ አመሰግናለሁ፣ ጸልያለሁ፣ ጠዋትና ማታም በምችለው አቅም ጸልያለሁ። እንግዲህ ቅር የሚላችሁ ከሆነ እንለያይ፣ ካልሆነ ደግሞ አብረን መኖር እንችላለን የሚል ነገር እንትን ስል አይ ችግር አለ ፍላጎት ብለው አሉኝ። እና ያው ከዛ ጊዜ ጀምሮ ወስኜ መኖር ጀመርን አብረን። ያው እግዚአብሔር ደግሞ በራሱ ጊዜ የራሴን ብቻ የምኖርበትን ነገር ደግሞ ሲያመቻች ለራሴ መኖር ጀመርኩኝና እንደዛ እያለ ነው እንግዲህ ውሳኔ ቅድም ካልኩ ሀሳብ የመነጨ ነው። እና በቃ ያ እንድወስን አደረገኝና ሄድኩኝ፣ ወሰንኩኝ፣ ተምሬ ተጠምቄ ወደ አንጾኪያ ተመለስኩ።
እግዚአብሔር ይመስገን ትልቅ ነገር ነው። አንጾኪያ ላይ ግን አገልግሎትም ጀምረህ ነበር።
አዎ።
Okay። ምንድን ነበር የምታገለግለው?
እንግዲህ አንጾኪያ የሚገርምህ በህይወቴ እንድበረታና እንድደፋፈር ምክንያት ያሳጡኝ የሚገርሙ ልጆች ነበሩ ያኔ የማስተምርበት እዛች ገጠር ትምህርት ቤት። ከወሰንኩኝ በኋላ እሑድ እሑድ መጥቼ እዚች chapel ሏ ጋር አንድ ሰዓት ርቀት ያለችባት ቦታ ላይ መጥቼ አምልኬ ሲሄድ አንዳንድ ልጆች ሳይ okay እቺ ልጅ ይሄ ልጅ ትምህርት ቤት አይቻቸዋለሁ እና ትምህርት ቤት ሲሄድ contact አደርጋቸዋለሁ እና ያው እነሱም ሲያዩኝ አስተማሪያቸው ስለሆንኩ ደስ ይላቸዋል። እና አንዳንድ ልጆች አሁን ያው ትላልቅ ሆነዋል፣ አግብተዋል፣ ወልደዋል እና ትዳር ይዘው ምናምን የሚኖሩ እህቶች አሉ። እና ያኔ እነሱ በስደት ነበሩ ስለሚያምኑ ቤተሰብ በጣም እያሳደዳቸው ነበር። እና ዛሬ እኮ ዛፍ ላይ ነው ያደርነው ብለው ይነግሩኛል። አባቴ በቃ እገላታለሁ ምናምን ብሎ ዛፍ ላይ ነው ያደርኩት።
ሴቶቹ ማለት ነው።
እንደዚህ ቡና ዛፍ ላይ ወይ እንደዚህ ክምር ምናምን አለ አይደል? የእህል ክምር ምናምን ተወቀው እንደዚህ አይነት ነገር ላይ ተደብቀን ነው ያደርነው ምናምን ብሎ ሲመሰክሩልኝ፣ እነዚህ ከኔ በእድሜ የሚያንሱ ልጆች በእንዲህ አይነት ሁኔታ ጌታን እየተከተሉ እኔ በዚህ በምቹ ሁኔታ ጌታን የማልከተልበት ምክንያት ምንድን ነው? በቃ reason out የማደርገው ነገር እኔ የለኝም። የእነሱ እምነትና ጥንካሬ እንትን ይለኝ ነበር እና እነሱ አይነት ልጆችን ማግኘት፣ ማበረታታት፣ ደግሞ አንዳንዶቹን በእነሱ እያስጠራው ወንጌልን መንገር ቀስ እያልኩኝ እንዲህ እንዲህ የመመስከር፣ ከዛ በኋላ ደግሞ የእኛ ትምህርት ቤት እንዳልኩ junior ስለነበረ እና እስከ ስምንተኛ ስለነበረ ከዛች ከተማም ይመጡ ነበር። ወደዛ ስድስትን ተምረው ሰባትና ስምንትን እኛ ጋር መጥተው የሚማሩ ልጆች አሉ። እነሱ ትንሽ በእድሜያቸው matured የሚሆኑ ናቸው። አንዳንዶቹ ጌታን የሚያውቁ ናቸው። እና እነሱን ያሉትን አምስት ስድስት ልጆች ደግሞ በረፍት ሰዓት ደብቄ የሆነ class ውስጥ fellowship አይነት ነገር በቃ አብረን መጸለይ ምናምን፣ እንትኑ ልምዱ ኖሮኝ አይደለም፣ እንትኑ ኖሮኝ አይደለም፣ ይሄ የጠለቀ መንፈሳዊ እውቀት ግን የማውቃትን ነገር share የማድረግና በቃ እነሱን የማበረታታት እና አብረን የመጸለይ ነገር እናደርግ ነበር። አንዳንድ ጊዜ ያው አይመችም፣ ትምህርት ቤት ግቢ ውስጥ ነው ተደብቀህ ምናምን የምታደርገው። እነሱንም አሳልፎ ለሌላ ነገር ላለመስጠት ትጠነቀቃለህ። እና ወንጌላዊ ዮሐንስም ያኔ ያበረታታኝ ስለነበረ ከዛ በኋላ ደግሞ አንዳንድ እናቶች ምናምን ያሉበት ቦታም እነሱን ለማጽናናት እሄዳለሁ። አብረን ጸልየን አንዳንድ ነገር ቃል አካፍዬ እመለሳለሁ። በኋላ እነዚህን ተማሪዎች ደግሞ በሳምንት አንድ ቀን እዛ ቤት እንቀጣጠርና ከረፍት በኋላ ፎርፈን እዛ እናመልካለን። እና ይሄን አድርጌያለሁ። ተጠቃቅሰን ሁላችንም እንወጣለን። እኔም እስከ ረፍት አስተምሬ class ኤን ከረፍት በኋላ free አድርጌ በሳምንት ሮብ ቀን አስታውሳለሁ ሄደን እዛ fellowship እናደርጋለን፣ እንጸልያለን፣ የማውቃትን ነገር አካፍላቸዋለሁ። እንደዛ ነው እዛ የነበረው። ከዛ በኋላ ደግሞ እየቆየም ሌሎች መምህራን መጡ እዛ ትምህርት ቤት ላይ እና በጌታ የሆኑ መሲ የምትባል መሰረት ጉግሳ መወዳት እህቴ እና አሁንም አገልግሎት ላይ ያለ ፓስተር ዳንኤል አምደ ብርሃን የሚባል ከማርቆስ አካባቢ የመጣ ልጅ፣ እሱም አብረን እናስተምር ነበረ እና ያኔ አንድ ላይ ተሰባስበን መኖር ጀምረን ነበረ። ከእሱም ጋር አብረን እንዲሁ ተማሪዎችን እናገኛለን፣ እንመሰክራለን፣ እዛ ያሉ እናቶችን እናጽናናለን፣ ለበሽተኞች እንዲህ እንጸልያለን። እንዲህ እያደረግን እዛች ገጠር ላይ እንሰራ ነበረ። እንግዲህ ከዛ በኋላ እንግዲህ ከቤተ ክርስቲያንም ጋር formal የሆነ ግንኙነት በቤተ ክርስቲያን የመታቀፍ ሁኔታዎች ስለተፈጠሩ ቤተ ክርስቲያንም ደግሞ አጥቢያ ሆና ስለወጣች በመዘምራን ህብረት ውስጥ እንዳገለግል ጠይቄ በመዘምራን ህብረት ውስጥ አገልግያለሁ። ከዛ ውጭ church በምትሰጠ አንዳንድ ፕሮግራም የመምራት፣ ቃል የማካፈል፣ ከዛ ግን በብዙ ደግሞ ህፃናትን በማገልገል ወደ ህፃናት አገልግሎት ስመጣ ገብቶኝ አልመጣሁም፣ ወይም ልዩ የህፃናት ፍቅር ምናምን አልነበረኝም።
ግን አንድ ወቅት ቤተክርስቲያን ህፃናት በቤተክርስቲያናችን እየበዙ ነው እና እንዴት እናድርግ የሚል ጥያቄ የተወሰኑ ሰዎችን ከአምልኮ በኋላ ጠርታ ጠየቀችንና እኔ አንደኛ ደረጃ መምህር ስለሆንኩኝ እምቢ ማለት እንዴት ያምርብኛል በሚል context ነው እሺ ያልኩት። ማለት at least መምህር ነኝ፣ እንዴት ቆሞን ማስተማር እንደሚቻል ምናምን እንደዚህ እንዲህ እንዲህ አይነት ነገሩን አውቃለሁ። ስለዚህ እኔ አስተማሪ ሆኜ እንዴት እምቢ ልበላቸው ምናምን በሚል ስሜት ነው እሺ ያልኩት። ግን አገልግሎቱን ስጀምር፣ ህፃናቶችን ማስተማር ስጀምር፣ እነሱን ለማባበል፣ የሆነ ነገር ለማስተማር፣ የሆነች ነገር ለማስያዝ፣ የሆነ ነገር እንዲይዙልህ የምትሄድባቸው መንገዶች አሉ እና ህፃናትም እየበዙ የወንጌል አማኙም እየበዛ ሲመጣ የበለጠ ጌታም እየረዳኝ እየረዳኝ ፍቅርን አስተማረኝ። በቃ ልጆችን ማፍቀር፣ ማባበል፣ ማናፈጥ፣ ማጫወት ምናምኖቹን በሙሉ እግዚአብሔር አስተማረኝ እና በዛ ሂደት ውስጥ ያው ህፃናትን ደግሞ ለረጅም ዓመት የማገለግልበት እድል አገኘው። እንግዲህ እነዚህ ህፃናት ደግሞ ትንሽ ሲያድጉ teenage ይሆናሉ። በእነሱ ልክ ደግሞ የሚመጥን ነገር ማሰብ አለብህ። ደግሞ ከ teenage ደግሞ high school ምናምን ደግሞ ሲገቡ በዛ ልክ ማሰብ አለብህ። ከዛ በኋላ ደግሞ ወደ ዩኒቨርሲቲ የመሄድ ምናምን እድሎች ሲመጡ ደግሞ ለዛም የሚሆነውን ነገር ማስታጠቅ አለብህና በዛ ሂደት ውስጥ እግዚአብሔር እንደረዳኝ በቃ እንዲህ አይነቱን ስራ እየሰራው መምጣት ቻልኩኝ። እግዚአብሔር ረድቶን ያው የህፃናት choir አደራጀው። ከዛም ከእኔ በኋላ ሌሎች ትውልዶችም እንደዚሁ ተነስተው ብዙ choir ኦች ተፈጥረዋል። ግን ያ ወቅት የነበሩ ልጆች በጣም እግዚአብሔር የረዳቸው ጥሩ choir ሆኖ ጥሩ አገልግሎት አገልግለው ያለፉ ናቸው እና አሁን እንግዲህ በተለያየ ቦታ እዚህ አዲስ አበባ የማገኛቸው ወንድሞች አሉ። እንግዲህ እንደነ ክብሩ ይስፋን ጨምሮ ማለት ነው።
Wow፣ በጣም ደስ ይላል። I think የመምህርነት ትልቁ ውጤት ወይም ውስጥን ደስ የሚያሰኝ ብዙ የሚመሰክሩልህ ሰዎች የምታያቸው ፍሬዎች አሉና እሱ ያስደስታል ብዬ አምናለሁ። እና እንደው አንተ በዛ ምድር ላይ በአንጾኪያ ምድር ላይ ባሳለፍክበት ዘመን ላይ የነበረ መንፈሳዊ እንቅስቃሴ ነበረ። በተለይም ደግሞ ለሰሜን የወንጌል አገልግሎት እገዛ ያደረገ በዛች ከተማ ውስጥ የነበረው መንፈሳዊ እንቅስቃሴ impact ኡ ጥሩ እንደነበረ፣ አሁን ደግሞ እንደቀነሰ ከተለያየ factor አንጻር አሁን ደግሞ እዛ አካባቢ ላይ እንቅስቃሴው እየተዳከመ ካለው ከሰላም እጦት አንጻር ደግሞ ደህና የሚባሉ ሰዎችም ወደ ከተማ ከመሄዳቸው አንጻር፣ ስፍራ ከመልቀቃቸው፣ ከመፈናቀል፣ ከተለያየ ነገር አንጻር የተከሰተ የወንጌሉን ስራ የመቀዝቀዝ ነገር ይታያል እና እንደው አንተ ከነበርክበት ጋር አነጻጽረህልኝ አሁን ምን መደረግ አለበት ትላለህ?
መንፈሳዊ ነገርን ስናስብ አንጾኪያ ከዛ አካባቢ ከነበሩ አካባቢዎች ወንጌል በደንብ ይነገርባት የነበረች፣ በተለይ ደግሞ World Vision ኢትዮጵያ ስለነበረ የተለያዩ አገልጋዮችን በማምጣት ተከታታይ በሆነ መልኩ ፈጠን ፈጠን ባለ ድግግሞሽ ማለት ነው ኮንፈረንሶች ይካሄዱ ነበር እና ትላልቅ አገልጋዮች የሚመጡባት፣ በርካታ ጸሎቶች የሚደረግባት ቦታ ነበረች። World Vision ራሱ በጣም ጥብቅ በሆነ በዲሲፕሊን ነበረ ስራቸውንም የሚሰሩት፣ መንፈሳዊ ነገራቸውም ላይ በጣም ትኩረት አድርገው ይሰሩ ነበር እና ከስራቸው ጎን ለጎን ለወንጌልም የተነሳሳ ልብ የነበራቸው ሰራተኞችና አመራሮች ነበሩ የነበሩት። እነዚህ ሁሉ ተዳምረው እድል አለ ማለት ነው ለመንፈሳዊ ነገር እዛ አካባቢ። እና ሌላ አካባቢ ያሉ ስደተኞች በሙሉ ወደ አንጾኪያ ነው የመጡት። ቅድም እንዳልኩ ለመንፈሳዊ ረሃባቸው የሚታገሰው እዚህ በሚኖረው በሚሰጠው አገልግሎት ነው። ሁለተኛ ደግሞ ስደትም ሲበዛ መጠለያ ነች አንጾኪያና ብዙ ወገኖች መጥተው እዛ ያርፉ ነበረ። ሌሎችን የመሸከም አቅም ነበራቸው በጊዜው ያገለግሉ የነበሩ አገልጋዮች እና የነበሩ አማኞች ማለት ነው። እና ከዚህ አንጻር ለብዙ መጠለያ የሆነች አካባቢ ነበረች እና መንፈሳዊ ነገሩም በዛው ልክ ይሰራ ነበረ። እግዚአብሔር በብዙ መልኩ ይናገር ነበረ። የተናገረውን ቃል ይፈጽምባት ነበረ። ብዙዎች ከሚገራርም አይነት ደዌ ይፈወሱ ነበረ። ከአጋንንት እስራት የሚፈቱባት ቦታ ነበረች እና ወንጌል እንግዲህ እንዲህ እያለ እየሰፋ የሄደባት አካባቢ ነች እና እንደ ገጠርነቷ አይደለችም። አንድ ጊዜ አንድ የኢቢሲ ጋዜጠኛ ያደረ አዲስ የሆነ የልማት ስራዎችን ሊጎበኝ መጣና በቃ እንዲህ የምትታወቅ አይነት አይደለችም። ልክ በሚስጥር ኪስ እንዳለ ሳንቲም በቃ ባለቤት ነው የሚያውቃትና እንደዛ አይነት ነው። በቃ ስታዋት ግን ውስጥ ስትገባ የሚገርም ነው ብሎ ይናገር ነበር። ከነበረው ልማት አንጻር ወርልድ ቪዥን በልማትም በጣም ሰፊ ስራ ማህበረሰቡ ላይ ሰራ ስለነበረ እዛ አካባቢ የነበሩ ጤና ጣቢያዎች፣ ትምህርት ቤቶች የመሳሰሉት ነገሮች ሌላ አካባቢ አታገኛቸውም በዛ ወቅት ማለት ነው። ከዛ ጎን ለጎን ደግሞ በወንጌልም ደግሞ እየለማች ነበረ አካባቢዋ ማለት ነው። ወንጌል በስፋት እየተሰራ ስለነበረ ቅድም አንስቼ ላለው የነ ፓስተር ዮሐንስ የነ ጆን effort ከከተማው ያለፈ ነው። ገጠሩን ሁሉ የሚደርስ በጣም ሩቅ ቦታዎች የ10 ሰዓት፣ የ11 ሰዓት፣ የ9 ሰዓት ዳገት ተጉዘው ነበረ ያገለግሉ የነበሩ። ስለዚህ በዛ ሂደት ውስጥ በርካታ የገጠር ቀበሌዎችንም በወንጌል መድረስ የተቻለበት እድል ስለነበረ ከተማ ካለችው አጥቢያ በተጨማሪ በየገጠር ቀበሌዎችም ትናንሽ chapel ኦች፣ ህብረቶች እየተፈጠሩ እየተፈጠሩ ዛሬ ላይ ራሳቸውን የቻሉ አጥቢያ የሆኑ በርካታ ቀበሌዎች አሉ ማለት ነው፣ አካባቢዎች አሉ። እና ከዚህ አንጻር ያው ሰፊ የእግዚአብሔር ስራ ይሰራባት የነበረ፣ ሰፊ የእግዚአብሔር እጅ ይታይባት የነበረ ምድር፣ ብዙ የባዕድ አምልኮዎች የነበሩባት ምድር ግን በወንጌል ተሸንፈው አካባቢ የለቀቁበት አይነት ምድር ነች እና ሰፊ የእግዚአብሔር እጅ የታየባት፣ ከዚህ አንጻር በርካታ አማኞች ያሉበት ከተማ ነች። እንግዲህ አስታውሳለሁ በ1987 የመስከረም ውስጥ ይመስለኛል ለመጀመሪያ ጊዜ ቤተክርስቲያን ህንፃ ተሰርቶ የተመረቀው። እና እንግዲህ ዛሬም ላይ እንኳን እዛ አካባቢ እንደዛ አይነት ቤተክርስቲያን ማግኘት ወጣ ባሉ ከተማዎች አይታሰብና በዛ ወቅት በጣም ትልቅ የሆነ በመስቀል ቅርጽ የተሰራ፣ የተለያዩ wing ኦች ያሉት፣ ቢሮ አብሮ ተያይዞ ያለ ቤተክርስቲያን ነው ተሰርቶ ታንጾ አገልግሎት መስጠት የጀመረው። እና እንዲህ አይነት ሰፊ የእግዚአብሔር እጅ ይታይባት የነበረ ምድር ነች። እኔ አፍሶ የምትባለዋ መጀመሪያ ስራ የጀመርኩባት ቦታ ላይ
አፍሶ ኤፌሶን አይደለችም።
አይ፣ አፍሶ ገበያ የምትባል ኤፌሶን አይደለችም። እና ከመኮይ ከዋና ከተማዋ ከአንጾኪያ ወረዳ ዋና ከተማ 1 ሰዓት ርቀት ላይ ያለች ያልኩ የሆነ ተራራ ላይ ጠንቋይ ነበረ እና እኛ እንጸልይ ነበረ እና ያው በዛ አካባቢ አማኞችም ይጸለይ ነበረ ከዛ ቦታ ያ ሰው እንዲነሳ ብዙዎችን ያስት ስለነበረ ማለት ነው። እና መጨረሻ ላይ ስላልቻለ ስላልሆነለት ነቅሎ ሄደ እና ከጊዜ በኋላ ደግሞ ያ ቦታ እዛ አካባቢ ላሉ አማኞች የቤተክርስቲያን መስሪያ ቦታ ሆኖ ተሰጠና እዛ ላይ ቤተክርስቲያን ተተክላለች።
ይጸለይ ነበር በጣም።
አዎ፣ ተተክላለች። እና እንዲህ እንዲህ አይነት የእግዚአብሔርን እጅ ይታይባት የነበረ ምድር ነች። አማኙ እየበዛ እየበዛ ከመምጣቱ ጎን ለጎን የአማኝ ልጆች ደግሞ በአማኝ ቤተሰብ ውስጥ ትልቅ ስፍራ ነበራቸው። የሕፃናት አገልግሎት፣ የወጣቶች አገልግሎት ነበረና እግዚአብሔርም እየባረካቸው በትምህርታቸው የሚያስገርም የሚያስገርም ውጤት የሚያመጡ ልጆች መታየት ጀምረዋል። ምልክት ሆኗል። በቃ ምሳሌ ሆነው የሚጠቀሱት ዛሬ ላይ በርካታ የአማኝ ልጆች ናቸው እና አዲስ አበባ ውስጥ እንግዲህ እነ ክብሩ እዚህ ያሉ፣ ሌሎችም በርካታ ወጣቶችን ማንሳት እንችላለን። በተለያየ ሴክተር ላይ እየሰሩ መንፈሳዊ ነገራቸውንም ሳይጥሉ አብረው እየሄዱ ያሉና እነዚህ ሁሉ በረከቶች ከወንጌል አንጻር የታየባት ምድር ነች። እንግዲህ አያይዘ ዛሬ ላይ ያለውን ነገር ቅድም አንስተሃልና ያው ወቅቱ በተለይ ሰፊ ፈተና ያለበት ወቅት ነው። እግዚአብሔር በብዙ መልኩ ከልሏት የነበረች እና እግዚአብሔር እጅን በብዙ መልኩ ያየንባት ምድር ነች። ግን ይሄ በተለይ ደግሞ ከሰሜኑ ጦርነት ጋር ተያይዞ በዛ ምድርም በተወሰነ ወቅት ላይ በተለይ በትግራዩ ጦርነት እስከ ደብረ ሲና ድረስ በነበረው የጦርነት ጊዜ በዛ በመምጣት በመመለስ ውስጥ በነበሩ ሰፊ የጦርነት incidence ኦች በርካቶች ላይ ችግሮች የተፈጠሩበት ሁኔታ አለ። ከዛ ጋርም ተያይዞ እንግዲህ የሰላም መታጣቱ ራሱ ያው ለወንጌል ስራ በተወሰነ ደረጃ የራሱ የሆነ እንቅፋት የሆነ ነገሮች አሉት። አለመረጋጋቶች ይታያሉ። እንደ በፊቱ በተገቢ ሁኔታ ሰርቶ ለመግባት ለመውጣት ምቹ ያልሆኑ ሁኔታዎች ይኖራሉ። ቤተክርስቲያንም በነፃነት ወደዛ ወደዚህ ተንቀሳቅሳ የወንጌል ስራን ለመስራት የምትቸገር ይመስለኛል። እንደዛ አይነት ነገሮች በሌሉ ቁጥር አማኞችም ደግሞ በተገቢ መልኩ መምጣትም የማይችሉበት ሁኔታዎች ከተፈጠሩም ያው ቤተክርስቲያንን አጠገብ ሆኖ የሚደግፍ የሚያቅፍና በውጤታማነቷ እንድትቀጥል የሚያደርግ ጠንካሮች ደግሞ መነሳት ካልቻሉ በፊት የነበረውን ግለት አስቀጥሎ ለመሄድ የሚቸግር ሁኔታ አለው። በእርግጥ እንግዲህ አንዳንድ ጊዜ በጣም በርካታዎች ሰዎች በስራ አማካይነት ሊሰበሰቡ በተለያየ መልኩ ወደዛ ይመጣሉ። ወጣቶች ይፈጠራሉ። ዘመን ይመጣል። የሚገራርም አይነት revival ይነሳል። ግን ደግሞ በስራም በትዳርም በተለያየ ምክንያት ደግሞ ሰዎች ሁልጊዜ እዛ ላይኖሩ ይችላሉ። የመውጣት ነገሮች በብዙ መልኩ ተፈጥረዋል። ብዙ ታላላቅ አገልጋዮች፣ ብዙ ደግሞ ትላልቅ የምትላቸው ሰዎች፣ እንደገና ደግሞ በጣም በርካታ ቤተክርስቲያኑን በጣም በ revival ያነቃንቁ የነበሩ ወጣቶች አሁን እዛ አብረው የሉም በተለያዩ አጋጣሚዎች እና እሱም የሚፈጥረው የራሱ የሆነ ክፍተት አለው። ከዛ ጎን ለጎን ግን አሁን ላይ ያለው የተፈጠረው ነገር ደግሞ ቤተክርስቲያንን በብዙ የረበሸም የጎዳም እንደሆነ አስባለሁ እና ከዚህ አንጻር ሰፊ ስራ እንደገና ደግሞ መስራት ይጠይቃል። መልሶ ተሃድሶ በዛች ምድር ላይ ለማምጣት የቀደመውን ነገር ለመመለስ ከትውልድ የሚጠበቅ ሰፊ ስራ እንዳለ ይሰማኛል፣ እኛን ጨምሮ ማለት ነው።
አይ እግዚአብሔር ይመስገን በጥሩ ሁኔታ ነው ያቀረብከው የነበረውን እንቅስቃሴ፣ አሁን ደግሞ ያለውን ክፍተትንም እንደ መፍትሄ ሀሳብ ብለህ የምታቀርበው ለተመልካችም በዛች ከተማ ላይ ተገልግለው በተለያየ ቦታ ላይ የተበተኑ ወንድሞች እህቶች ይኖራሉ በሀገር ውስጥ ከሀገር ውጭ እና ያቺ ከተማ ያቺ ወረዳ ብትነሳ በመንፈሳዊ ነገር ብዙዎችን የመድረስ ከቀድሞ በላይ የመስራት እንቅስቃሴ ልታደርግ ትችላለች እና ምን የመፍትሄ ሀሳብ አለ?
እንግዲህ አንዱ ትልቁ መፍትሄ ሀሳብ ያው መቼም እኛ አማኞች ነን። እግዚአብሔር በሰጠን ጸጋና አቅም ልክ በሰጠን ጉልበት ልክ በእግዚአብሔር ፊት በጸሎት መውደቅና ምድሪቷን ማሰብ አስፈላጊ ነው ብዬ አስባለሁ። ቅድም ብዬ እላለሁ ለብዙዎች መጠለያ የነበረች ቤተክርስቲያን፣ ለብዙዎች መጠለያ፣ መጽናኛ፣ ስራ የማግኛ፣ በቃ የመባረኪያ፣ የእግዚአብሔርን ድምፅ መስሚያና ማረፊያ አካባቢ ነበረች። ከብዙ እንግልት ከብዙ ስደትና መከራ መጥተው የሚጽናኑት የሚያርፉት የእግዚአብሔርን እጅ የሚያዩት በእግዚአብሔር ደግሞ ታሪካቸው ተለውጦ ያዩ እኛም ያየናቸው በጣም በርካቶችን ማንሳት መቁጠር ይቻላል።
ስለዚህ ያ ታሪክ ደግሞ መመለስ አለበት። እግዚአብሔር ዛሬም እግዚአብሔር ነው። እግዚአብሔር ይችላል። ግን ደግሞ እኛ ድርሻ ስላለብን አንደኛው ያው በጸሎት መትጋት ያስፈልጋል። ሁለተኛ ወንጌል ያው ብዙ ድጋፎችን ይፈልጋል። አሁን ቤተክርስቲያን እዛ አካባቢ ብቻዋን ነች። በፊት እንዲያው አንዳንድ እንደ ወርልድ ቪዥን አይነት መንፈሳዊ ነገርን በማገዝ በመደገፍ ከቤተክርስቲያን ጎን የነበሩ ነበሩ። ስለዚህ አንዳንድ ቀዳዳዎች በዛ መልኩ ይደፈናሉ። እኔ ህፃናትን ስናገለግል ያኔ ወርልድ ቪዥን በብዙ መልኩ ይደግፉናል። ለምሳሌ የህፃናት የሚማሩበት መጽሐፍ ምናምን ያቀርቡልናል እና በዛ አንቸገርም። ቀላል ነገር ነው የማነሳለን። ሌሎችም ለአገልግሎት የሚያስፈልጉ አንዳንድ ግብአቶችን ይደግፉናል። ትልቁ ደግሞ ሰዎች መጥተው ማገልገል የሚችሉበትን እድሎች ያመቻቻሉ። ሰው ሲማር ሲመገብ ብዙ ነገሩ እየተስተካከለ መጽናናት እየበዛ አቅም እየፈጠረ ይሄዳልና እነዛ እድሎች የሉም። አሁን እዛችሁ ባለችው አጥቢያና እዛ ባሉ ምዕመኖችና የቤተክርስቲያን መሪዎች ጫንቃ ነው ሁሉም ነገር ያለውና ስለዚህ እያንዳንዱ አገልግሎት በጀት ይፈልጋል፣ material ይፈልጋል፣ ቁሳቁስ ይፈልጋል። አገልጋዮች ደግሞ ያው ዛሬ የምታየው ነው፣ ኑሮ እንደ በፊቱ አይደለም። ሁሉ ነገር ከባድ ነው። ቤተሰብ አላቸው፣ ልጆች አሏቸው። እነዛ ሁሉ ጫናዎች አሉ። ስለዚህ በዛ ሁሉ ጫና ውስጥም ሆኖ ደግሞ ለእግዚአብሔር ስራ እጃቸውን እንዲያበረቱ የሚቻል ድጋፍ ደግሞ ማድረግም ይጠበቃል ብዬ አስባለሁ እና በአገልግሎት ዘርፍ ያለውን የአገልጋዮችን ለአገልግሎት የሚያስፈልጉ ግብአቶችን ማሰባሰብ፣ በዛ ረገድ ጉድለቱን የመሙላት፣ ቤተክርስቲያን ራሷን እንድትችል የማስቻል፣ ከተቻለም ቤተክርስቲያን ዘላቂ የሆነ የልማት እንኳን እቅዶች ኖረዋት ራሷን በራሷ እየቻለች የወንጌል ስራን የምታሰፋበት እድልና አቅም ላይ እንድትደርስም የማገዝ ሰፊ ስራዎች ከሁላችን ይጠበቃልና መቼም ከዛች ምድር የወጡ በጣም ብዙዎች አሉ። በምድሪቷ የእግዚአብሔርን እጅ ያዩ፣ በረከቷን ያገኙ ምድሪቷን። ስለዚህ በርካታ ወጣቶች አሉ። እነዚህ ወጣቶችም ጎልማሶችም የተለያዩ ሰዎች በየደረጃው ያሉት፣ በተለያየ ኃላፊነት ያሉ፣ በተለያየ ደረጃ ያሉ፣ በተለያየ አቅምም ያሉ ዘንድ ደግሞ በተለያየም ደግሞ ሀገሮች የሚኖሩ እነሱ ሁሉ እግዚአብሔር በረዳቸውና ባሳሰባቸው ልክ በጸሎትም በተለያዩ አይነት ድጋፎችም ከቤተ ክርስቲያኗ ጋር ከምድሪቷ መንፈሳዊ አገልግሎት ጋር አብረው ቢሆኑ እኔም በዚህ አጋጣሚ አደራ ማለት እፈልጋለሁ። እንግዲህ ብዙም ማቃቸው የሚያውቁኝ በቀለም ትምህርትም ይሁን በመንፈሳዊ ሕይወትም በልጅነታቸው በወጣትነታቸው አብረን ደግሞ በተለያየ ሁኔታ ውስጥም ያገለገልንም እንደዚሁ አሉና እንደ ሁላችንም እግዚአብሔር በረዳን መጠን እዛ ያለው የወንጌል ስራ የበለጠ እንዲቀጣጠል፣ አሁን ካለበት መፋዘዝ የሚመስል ነገር ወደ ተሻለ መነቃቃትና የእግዚአብሔር ክንድ ወደሚገለጥበት መንፈሳዊ ተሐድሶ ቤተክርስቲያን እንድትመጣ የምንችለውን ሁሉ ለማድረግ እንድንበረታ፣ እንድንተጋ እኔም በዚህ አጋጣሚ በጌታ ፍቅር መጠየቅ እወዳለሁ።
Thank you፣ በጣም ጌታ አብዝቶ ይባርክ። ምናልባት ደግሞ ይህን ፕሮግራም የሚከታተሉ የማያምኑ ሰዎች አሉ። ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ፣ የዘላለም ሕይወት ምን እንደሆነ ያልገባቸው እና ለእነሱ አንተ የቀመስከውን፣ ያየኸውን፣ ያጣጣምከውን ሕይወት እነሱም ወደዛ ሕይወት እንዲመጡ ጥሪ እንድታቀርብላቸው ልጋብዝ።
ይህም ደስ የሚል ጥያቄ ነው። እንግዲህ ቅድም መግቢያ ላይ እኔ ዛሬም ድረስ ያኖረኝ ቃል፣ እንድወስን ያስጨነቀኝ ለእናንተ የማስባትን ሀሳብ እኔ ያውቃለሁ ብሎ ኤርምያስ 29:11 ላይ እግዚአብሔር የተናገረኝ ቃል ነውና እግዚአብሔር ለእኔ የሚያስባትን ሀሳብ ካወቀማ እኔ ምን አስጨነቀኝ ብዬ ነው ነገሬን ሁሉ ትቼ ተመልሼ ወደ አንጾኪያ ሄድኩት። እንደው እንደ ምስክርነት ከሆነ መማር እፈልግ ነበር ብዬ ያለውና ወደ አንጾኪያ ከተመለስኩ በኋላ ድጋሚ ማለት ነው፣ በዚህ ውሳኔ ከተመለስኩ በኋላ ለማትሪክ ማጥናት የሚባል አቆምኩኝ። ከዛ ፊት እዛ ገጠር በሻማም በኩራዝም በምንም እያልን ማትሪክ ለማሻሻል በቃ እናጠናለን፣ ተደፍተን እናመሻለን። እና ማትሪክ እንዲያውም አንድ ወቅት በ private የምትገባው 4 point ካመጣ ብቻ ነበር። ያን ያህል በጣም ከብዶ ነበር። እና ስለዚህ እግዚአብሔር ያን ቃል ከተናገረኝ በኋላ ማጥናት ተውኩኝ። መንፈሳዊ ነገርን መከታተል፣ ቤተክርስቲያን መሄድ፣ ተማሪዎች ጋር ህብረት ማድረግ፣ እዛ ማገኛቸው ልጆች በሚገባኝ መልኩ የገባኝን ነገር ማካፈል፣ ከዛም ደግሞ ሲገባኝ ወደ choir አገልግሎት መጥቶ ለማገልገል አመልክቼ ደግሞ በተሰጠኝ እድል ውስጥ ማገልገል እግዚአብሔር ባዘጋጀልኝ በር ሆነ። እና ከ3 ዓመት በኋላ የትምህርት እድል ለመጀመሪያ ጊዜ መጣ በመንግስት። ውድድሩ ደግሞ በማትሪክ ውጤት ነው። ማትሪክ ደግሞ የቅርብ የ3 ዓመት ነው የሚያዝልን፣ የቅርብ የ3 ዓመት። እኔ ደግሞ 3 ዓመቱ አልተፈተንኩም። ውድድሩ ሊያልቅ አንድ ቀን 2 ቀን ሲቀረው ይመስለኛል በማትሪክ ውድድር መወዳደር የማይፈልጉ ካሉ በ TTI GPA ያቸው እንዲወዳደሩ ይደረግ የሚል መመሪያ ተላከ። እና ቅድም መዝሙር ደሳለኝ ብዬ አንስቼልሃለሁ። አንድ ወንድሜ አወለማ እግዚአብሔር አዋጅን ሽሮ መጣ አለኝ፣ አይረሳኝም። እና ከዛ በዛ በ TTI GPA ተወዳድሬ ያለፍኩኝ። ምን ልል ነው፣ እግዚአብሔር ምን ያህል ለቃሉ ታማኝ እንደሆነ ታያለህ። ከዛም በኋላም ባለፍኩባቸው የህይወት ጎዳናዎች ሁሉ ይሄ ቃል እያቆመኝ እያቆመኝ ዛሬም ቢሆን እግዚአብሔር ለእኔ የሚያስባትን ሀሳብ እንደሚያውቅ አውቄ አለሁኝ። እና እግዚአብሔር አዋቂ ነው። እግዚአብሔር ለሁላችን የሚሆነውን ነገር ያውቃል። እና ይሄ ቃል ለእኔ ብቻ አይደለም፣ ለምድሪቷ ሁሉ የተነገረ ቃል ነው። በእግዚአብሔር ቃል ውስጥ ያለ ነው። እና ሰዎች ዛሬም በተለያየ ጭንቀት፣ በተለያየ ውጥረት፣ በተለያየ ድካም ውስጥ፣ እንግልት ውስጥ ያላችሁ፣ እውነተኛው የህይወት መንገድ ያልገባችሁ፣ ለተለያየ ነገራችሁ መፍትሄ ፍለጋ በተለያየ መንገድ የምትባዝኑ ትኖራላችሁ ብዬ አስባለሁ። እና እግዚአብሔር ግን ለእናንተ የሚያስባትን ሀሳብ ያውቃል። ስለዚህ ወደ እግዚአብሔር ብትመጡ፣ ወደ ኢየሱስ ክርስቶስ ብትመጡ እሱ እውነተኛ እረፍት ነው፣ እውነተኛ ህይወት ነው፣ እውነተኛ ደግሞ የህይወት መንገድም ነው። እና እኛን የረዳን፣ በዘመናችን በብዙ መንገድ ያሳለፈን፣ እኔ እንግዲህ 20 ምናምን ዓመታት፣ 30 ምናምን ዓመታት ከተለያየ ቦታ በማስተማር ሂደት ውስጥ ተንቀሳቅሻለሁ። አንድ ቀንም አንድ ነገር ገጥሞኝ አያውቅም። ሁልጊዜ እግዚአብሔር ከኔ ጋር እንደሆነ አስባለሁ። እና እነዚህን ቀናቶች ዳገት፣ ቁልቁለት፣ ሸለቆ፣ ምድረ በዳ ምን ውስጥ ማለፍ ቀላል አይደለም። እና እግዚአብሔር እንዲህ አይነት አምላክ ስለሆነ እኛ የቀመስነውን ህይወት እኛን የረዳ እግዚአብሔር እናንተንም የሚረዳ፣ የሚያሳርፍ፣ የሚባርክ እግዚአብሔር ስለሆነ ዛሬም አልረፈደም። ዛሬም የመዳን ቀን ነውና ህይወታችሁን ለጌታ እንድትሰጡ፣ ከእግዚአብሔር ጋር ለመስማማት እንድትወስኑ፣ ኢየሱስ ክርስቶስን የህይወታችሁ አዳኝ አድርጋችሁ በሱ ማረፍ እንድትችሉና እግዚአብሔር ደግሞ በህይወታችሁ ያሰበውን በረከት ማግኘትም መውረስም መለማመድም ማረፍም እንዲሆንላችሁ በዚህ አጋጣሚ ልጋብዛችሁ እወዳለሁ።
Thank you በጣም። እንግዲህ ተመልካቾቻችን፣ ይህንን መልእክት ሰምታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ፣ መምህር አበባው ለማን የረዳ ያሳረፈ ጌታ እኔንም እንዲያሳርፈኝ፣ ካለሁበት ጭንቀት እንዲያወጣኝ እፈልጋለሁ የምትሉ በሙሉ ከ screen ኑ በታች በምታዩት የስልክ አድራሻ ብትደውሉልን ልናስተምራችሁ የእናንተ መንፈሳዊ ጥያቄዎች ለመመለስ ዝግጁ መሆናችንን እንጠቁማችኋለን። ዛሬ ፈቃደኛ ነኝ፣ ይህንን መልእክት ከሰማው በኋላ ልቤ ተነክቷል፣ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ በልቤ ማመን በአፌ መመስከር እፈልጋለሁ የምትሉ ሰዎች ካላችሁ ደግሞ ከኛ ጋራ ይህንን ጸሎት እንድትጸልዩ እናበረታታችኋለን። እኛ የምንለውን አብራችሁ እንድትሉ አይኖቻችሁን ጨፍናችሁ እጆቻችሁን ዘርግታችሁ እኛ ከምንለው ቀጥሎ አብራችሁ እንድትሉ እናበረታታችኋለን። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደ ሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሜን።
አሜን። እንግዲህ ይህንን ጸሎት የጸለያችሁ በሙሉ ከዚህ ቀን ጀምሮ የጌታችን የኢየሱስ ክርስቶስ ተከታዮች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። ስለዚህ ዳግመኛ ተወልዳችኋል፣ አዲስ ፍጥረት ሆናችኋል እና እንኳን ደስ አላችሁ ማለት እንፈልጋለን። አካባቢያችሁ ከአዲስ አበባ ሩቅ የሆናችሁ በሙሉ አጠገባችሁ ያሉ ወንጌልን የሚያምኑ እውነተኛ የሆኑ ሰዎችን ልናገናኛችሁ ፈቃደኞች ስለሆነ አሁንም ከ screen ኑ በታች በምታዩት የስልክ አድራሻ ብትደውሉልን እኛ ደግሞ እዛ አካባቢ ያሉ ቅዱሳኖች እንዲያገኟችሁ እናደርጋለን። እኛ ጋራ ደግሞ አዲስ አበባ ላይ አለን የምትሉ ሰዎች ካላችሁ ቅርብ ያሉ በአካባቢያችሁ ያሉ ቤተክርስቲያናትን ልናገናኛችሁ ፈቃደኞች መሆናችንን እንገልጽላችኋለን። እንግዲህ ዛሬ ከመምህር አበባው ጋር የነበረን ቆይታ ይህን ይመስላል። ሳምንት ደግሞ ከሌላ የየኔ ቀን እንግዳ ጋር እንጠብቃችኋለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።